ቤተሰብ፣ ያው ቪዲዮውን አዳምጣችሁታል። Already የልጁን ሙሉ መረጃ ደርሶኛል። ሙሉ ስሙ፣ ስልክ ቁጥሩ፣ ፓስፖርቱ፣ የቪዛው ኮፒ፣ የአሰሪው ስልክ ቁጥር ያለበት ሙሉ አድራሻው ሁሉ ሙሉ በሙሉ ደርሶኛል። እና አሁን ዋናው ትኩረታችን እኔ በተቻለኝ መጠን የኤምባሲዎች ስልክ አግኝቼ ለእነሱም እየሞከርኩ ነው። ነገር ግን የሚዲያው ተጽዕኖ መኖር አለበት። ምክንያቱም ሚዲያው ላይ ጫና ሲደረግ ነው ሁሉም ነገር በትኩረት ሚዲያውን ሲቀባበለው ነው። ያኔ እነሱም ትኩረት አድርገው ልጁ እስከ ዛሬ እየደረሰበት ላለው፣ አሁን እየደረሰበት ያለው በደል፣ እስከ ዛሬም ለደረሰበት በደል የሚገባውን ካሳ ተከፍሎት ሁላችንም ከጎን ልንቆም ይገባል። ዛሬ ይሄንን ኢትዮጵያዊ ወንድማችን እንደዚህ እየተደበደበ አስቡት እንግዲህ፣ በሹፌርነት ብለው ነው ያመጡት ወደ ሳውዲ አረቢያ፣ የግመል እረኝነት ውስጥ አስገቡት። እሺ ችግር የለውም፣ ሰው ስለሌለኝ ገንዘብም ተበድሬ ስለመጣው ብሎ ችሎ ዝም ቢል ደግሞ ሰውየውን እንደዚህ እየመጣ ይቀጠቅጠዋል ማለት ነው። አያችሁ አይደለ? ስለዚህ ልንተባበር ይገባል። አሁን ቲክቶክ ላይ ግቡና ይህንን ቲክቶክ ላይ የለቀኩትን ቪዲዮ ሁላችሁም like፣ share፣ duet እና repost አድርጉት ሁላችሁም። ሰላም አደርክ?
ደህና አደርክ?
አለን። በሰላም ደረስ?
አዎ፣ በሰላም ኤምባሲ ደርሻለሁ፣ ገብቻለሁ።
እሰይ እሰይ ወንድሜ፣ እንኳን በሰላም ደረስክ። ዋናው ኤምባሲ ላይ መድረስ ነው።
አዎ፣ ዋናው እሱ ነው። አመሰግናለሁ።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? በትናንትናው ዕለት አንድ ኢትዮጵያዊ ወንድማችን በሳውዲ አረቢያ በአሰሪው ሲደበደብ የሚያሳይ ተንቀሳቃሽ ምስል ሁላችሁም በ social media ው አይታችሁት ነበር። እጅግ በጣም የሚያሳዝነው ነገር ይህንን ወጣት ወንድማችን ከኢትዮጵያ ገንዘቡን ከፍሎ ወደ ሳውዲ አረቢያ የሄደው በሹፌርነት ስራ ሲሆን፣ ነገር ግን ኤርፖርት ላይ እንደደረሰ ቀጥታ ስፖንሰሩ መጥቶ የወሰደው ወደ ግመል እረኝነት ነበር። እንደዛም ሆኖ ብዙ ወጪ አውጥቼ ስለመጣው፣ እህት ወንድም ዘመድ ስለሌለኝ ብሎ ምንም አይነት አማራጭ ስላልነበረው ሁሉም ነገር ችሎ ለ7 ወራት በዛ የግመል እረኝነት ላይ እንዲሰራ ተገደደ። ነገር ግን የአሰሪው ባህሪ በቪዲዮ ላይ እንደተመለከታችሁት ለ7 ወራት ያክል ደሞዝ ሲጠይቅ፣ የሚበላ የሚጠጣ ነገሮችን ሲጠይቅ ሁልጊዜ እየሄደ በዚህ መንገድ እንደሚደበድበው በቪዲዮ ላይ ተናግሯል። እንግዲህ ይህንን ወንድማችን በግመል እረኝነት ተሰማርቶ የሚገኘው ሰሐራ ላይ ስለሆነ በዛ ቦታ ላይ ማንም የሚደርስለትም ሰው ስለሌለ ሁሌም ሲደበድበው አልቅሰው ዝም ከማለት ውጭ ምንም አይነት መፍትሄ መፍጠር አልቻለም። ነገር ግን በትናንትናው ዕለት አሰሪው ተቆጥቶ ሲያናግረው ልክ እንደ ሁልጊዜው ዛሬም ሄዶ ሊደበድበው እንደሚችል ስላወቀ፣ በዛ ቦታ ላይ ቢጮህ ማንም የሚደርስለት ሰው እንደሌለ ስለሚያውቅ፣ እየደረሰበት ያለን በደል ለኢትዮጵያ ሕዝብ እንዲሁም ለኢትዮጵያ ኤምባሲ እንዲደርሱለት ለማሳየት የነበረው አማራጭ ሞባይሉን ከፍቶ record ማድረግ ነበር። በዛም ምክንያት ሰውየው ከመምጣቱ በፊት ሞባይሉ ከፍቶ record እንዲያደርግ ተገደደ ማለት ነው። ከዛው ከነበረበት ቦታ አንድ አረብ ተባብሮት በመኪና ወደ ከተማ እንዲወስደው አደረገ። ይህንን አረብ ወደ ከተማ ካስገባው በኋላ ደግሞ ታክሲ ይዞ በሳውዲ አረቢያ ሪያድ ላይ ወደሚገኘው የኢትዮጵያ ኤምባሲ ደርሷል ማለት ነው። በእውነቱ እጅግ በጣም ደስ ብሎኛል። በሪያድ የሚገኘው የኢትዮጵያ ኤምባሲ ልጁን ተቀብሏል። በዚህ ኢትዮጵያዊ ወንድማችን ላይ የደረሰውን በደል ተከታትላችሁ አንጀት አርስ የሆነ ዜና እንደምታሰሙን ተስፋ አደርጋለሁ። ከትናንት ጀምሮ ይህንን ቪዲዮ ለሚመለከተው አካል እንዲደርስ like፣ share በማድረግ ለተባበራችሁ ሁሉ እጅግ አድርጌ ከልብ አመሰግናለሁ። እኛ ከተባበርን የማይፈታ ችግር እንደሌለ ሁልጊዜም እያሳየን ነው። ለዚህም ለትብብራችሁ እጅግ አድርገን ከልብ እናመሰግናለን። እንዲሁም በሳዑዲ የሚገኘው ወንድሜ ታጠቅ በአንድ በኩል ይህንን መረጃ ለኤምባሲዎች ጋር እንዲደርስ አድርጎ ነበር። ለዚህም ላደረግከው ጥረት እጅግ አድርገን ከልብ እናመሰግናለን። ከዚህ በኋላ ያሉት ነገሮችም ኤምባሲያችንም ያለበትን መረጃ ያወጣል ብዬ አምናለሁ። እንዲሁም እኛም እየተከታተልን ያሉትን መረጃዎች ወደ እናንተ እናደርሳለን። እጅግ አድርገን ከልብ እናመሰግናለን። መልካም ጊዜ።
ሰላም ሰላም፣ ውድና የተከበራችሁ ውድ ኢትዮጵያን በሙሉ ሰላማችሁ ይብዛ፣ ያዳም ዘር በሙሉ ማለት ነው። አሁንም በ like እና በ share ግቡ ጎበዞች። እንደዚህ ከተባበርን የማናደርገው ነገር የለም ለወንድማችን። አሁን ደግሞ እግዚአብሔር ይመስገን ሁላችሁም ተጨንቃችሁ ሁላችንም አልቅሰን አንብተን ነበር ይሄን ቪዲዮ ስናይ ማለት ነው። እና እኔም እየተከታተልኩ አዳዲስ መረጃውን ይዤላችሁ እመጣለሁ። የልጁ ስሙ፣ ትውልዱ፣ ሁሉ ነገርም አለ ማለት ነው። አድራሻው እንግዲህ ልጁ የጎንደር ልጅ ነው። አሊ አህመድ አሊ ይባላል ማለት ነው ልጁ ማለት ነው። እና በጣም ያሳዝናል። እንግዲህ እንዳያችሁት ሲቀጠቅጠው ነበረ። እግዚአብሔር የስራውን ይስጠው። ይሄ ባለጌ ብቻ እግዚአብሔር ይመስገን ስለተባበርን ልጁ ኤምባሲዎች ጋር ደርሷል ማለት ነው።
ከዚህ በኋላ ምንም አይደርስበትም። ዘመድም የሆናችሁ ካላችሁ፣ ቤተሰብ የሆናችሁ፣ ይሄን ልጅ የምታውቁ፣ ተጨንቃችሁ ተጠባችሁ ያላችሁ ምንም እንዳትጨነቁ እንዳትጠበቡ ነው። ምክንያቱም አይደለም ለዘመድ ሁላችንም አልቅሰናል። እንደዚህ በዚህ በጠራራ በረሃ ላይ እንደሚቀጠቅጠው ሁላችሁም አይታችኋል፣ እንደ እባብ ማለት ነው። እና በጣም አዝነናል። ወንድማችን አይዞ፣ ሁሉም ለበጎ ነው። አሁንም ሁላችንም ሚዲያ ላይ ጫና ማድረግ አለብን። ይሄን ቪዲዮ መቀባበል አለብን። ልክ እንደዛች ልጅ በመሬት ወይኔ እናቴ እያለች ስትጎተት ተቀጥቅጣ እንደገና 20,000 ብር፣ 20,000 ሪያል በሳውዲ አረቢያ ካሳ ተሰጥቷት ወደ ሀገሯ የገባችውን ልጅ አስታውሱ። ልክ እንደሷ ይሄም ወንድማችንም እንደውም የዚህ ይብሳል ከሷ ደግሞ ማለት ነው እና የእሱ ይብሳል ማለት ነው። ስለዚህ አሁንም ለዚህ ወንድማችን እንዲደርሱለት፣ ትክክለኛ ፍትህ እንዲያገኝ ሁላችንም ድምፅ እንሆን። ሁላችንም አሁንም ደግሞ ሚዲያ ላይ ይህን ነገር እንደ ልጅቷ መንቀሳቀስ አለብን። ዝም ብለን መተው የለብንም ማለት ነው። ግዴታችን ነው። እንተባበር። ሁላችንም ለወንድማችን ድምፅ እንሆን። Share እናድርግ፣ ቪዲዮን like እናድርግ፣ ለሁሉም ለሚመለከተው አካል። ምክንያቱም ኤምባሲዎች እኛ ጫና ካደረግን ነው፣ ሚዲያ ላይ ጫና ከተደረገ ነው ኤምባሲ ቶሎ ብሎ የሚደርሰው። አለዛ ግን ይሄ ልጅ አሁን እዛ ቦታ ላይ ሆኖ ለሚዲያ ለኤምባሲዎች ቢደውል ስልክም አያነሱም፣ አርፈህ ስራ ብለው ነው የሚሰድቡት ነበረ። ግን ልጁም በጣም ነው ያደነኩት። ምክንያቱም ሁሌም ስለሚቀጠቅጠው ይሄን ዘዴ ራሱ አምጥቶ ጎበዝ ጀግና ነው። ሌሎች ከሱ ተምራችሁ ማለት ነው። ከዚህ ልጅ ሁላችሁም እንደዚህ አይነት ነገር የሚደርስባችሁ ሴቶች እህቶቼ የምትቀጠቀጡ ካላችሁ፣ ባሰሪዋችሁ የምትበደሉ ቪዲዮ ደብቁና እንደዚህ ልቀቁ ሚዲያ ላይ። ከዛ ቀጥታ ወደ ኤምባሲ ሂዱ ጠፍታችሁ ማለት ነው። እንደዚህ ልጅ አድርጉ። ከዛ እግዚአብሔር የሚያግዛችኋል፣ እውነቱን በቪዲዮ ይወጣል ማለት ነው። አሁን ይሄ ልጅ ምንም ምስክር ምናምን አያስፈልግም። ሲቀጠቅጠው በአደባባይ እየታየ ነው እንዴት እንደሚያደርገው ማለት ነው። ገባችሁ? እና ስለዚህ ይሄን ነገር ከልጁ ተምራችሁ እናንተም ይሄን ነገር አድርጉ። አሁንም ወንድማችን ፍትህ እንዲያገኝ እያንዳንዳችን ድምፅ እንሁን። ቪዲዮ like አድርጉ፣ share አድርጉ የሚመለከተው አካል። ምክንያቱም እኛ ጫና ካደረግን ሚዲያ በጣም ወበር አለው። አንድ ላይ ከሆን የማንፈነቅለው ድንጋይ የለም፣ የማናመጣው መብት የለም። ከተባበርን እንተባበር። ሁላችንም ድምፅ በመሆን like በማድረግ share በማድረግ አይከፈልበትም፣ አይጎልብንም። በቅንነት ድምፅ እንሁን። የእውነቴን ነው። ማታ እኔ የለቀኩት ሌሊት ላይ ነው። 6 ሰዓት ላይ ብሬክስ ለቀቀ፣ አየሁት። ከሌሊቱ በኢትዮጵያ አቆጣጠር በጣም ደነገጥኩኝ። እውነት በጣም ነው ያለቀስኩት። በዛን ሰዓት ግን አላስቻለኝም እና ቪዲዮ ሰርቼ ለቀቅኩ። ምክንያቱም አንዱ አንዱ ቢቀባበለው ሰው ካየ ይደርስለታል ለዚህ ወንድማችን ማለት ነው። እና አሁን ያለበት እንግዲህ ጥሩ ደረጃ ላይ ነው፣ እግዚአብሔር ይመስገን። ይህንንም መስማታችን ኤምባሲዎች ጋር ስለደረሰ ምንም የከፋ ነገር እንደማይደርስበት ተስፋ እናደርጋለን። እንዲሁም ብሬክስ ወንድማችን እንዲሁም ታጠቅ እናመሰግናለን። የስደተኞች አባት በርቱልን ወንድሞቻችን፣ ከልብ ነው የምናመሰግነው። ለእንደዚህ አይነት ነገር ቶሎ መድረስ አለብን። ወንድሞቻችን እንዲህ ሲበደሉ፣ እህቶቻችን ሲበደሉ ድምጽ መሆን አለብን፣ መሯሯጥ አለብን። እኛ ይሄ ልጅ አሁን አረቡ ከገደለው በኋላ አበሻ ለአበሻ ገደለው ይባላል። እዛውም ገሎ ቢጥለው እዚህ አስክሬን ተገኘ ማን ገደለው ነው የሚባለው። ገባችሁ? ስለዚህ እንደፈረደበት ሀበሻ ነው ተወጋግቶ የገደለው ተብሎ ነበር የሚወራ። ግን እግዚአብሔር ይመስገን ልጁ በህይወት ተርፎ እዚህ ቦታ ደርሷል። ሁላችሁም like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ እላችኋለሁ። አመሰግናለሁ። እያንዳንዳችን ድምፅ እንሁን፣ እንተባበር በማይከፈልበት ነገር ሁላችንም። እወዳችኋለሁ። Like አርጉ። አሁንም እንዳትተኙ ሁላችሁም like አርጉ። አዳዲስ ነገር ይዤላችሁ እመጣለሁ። እናንተ በ like በ subscribe በ share ተባበሩ። አይከፈልም፣ እናድን። የእውነቴን በጣም የዚህ ልጅ ነገር ያሳዝናል። እዚህም በረሃ ላይ ይሄም ስራ ሆኖ ይሄም ከዚህም ስራ ደሞዝ ተከልክሎ ምግብ ተከልክሎ እየተደበደበ ሰምታችኋል። ሙሉ መረጃ ትላንትና። ዛሬ ይሄን ቪዲዮ የምታዩ ደግሞ የትላንቱን ቪዲዮ ገብታችሁ የማታ የለቀኩትን የዚህ ልጅ profile ያለበትን ቪዲዮ ገብታችሁ እዩት። ከልጁ አንደበት የደረሰበትን በደል እና ያሳዝናል፣ ያማል በጣም እውነት።